ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማሰማት ጀመርን። ዋና ዋናዎቹን በቅድሚያም፣ ፊልድ ማርሻል ብርሃኑ ጁላ በአማራ ክልል በውጊያ ላይ ላለው ሰሜን ምዕራብ እዝ ትዕዛዝ ሰጥቷል። ዛሬም በክልሉ ዋና ዋና መንገዶች የዘጉ አድማዎችና የሚፈጸሙ ጥቃቶችም ቀጥሏል። አገዛዙ አየር ወለድ ኮማንዶ ሰራዊት አባላቱንም አጓጉዟል። ታደምጡታላችሁም። ኢትዮጵያውያን ምግብ ለማብሰል የሚያጠፉት ጊዜ ልማት እንዳይረጋገጥ እንቅፋት ነው ሲሉ ጠቅላይ ሚኒስትር አብይ ተናገሩ። ህዝቡም በእግሩ መሄድ አለበት ሲሉ ተደምጧል። እናንተም ታደምጡታላችሁ። የትግራይ ክልል ጊዜያዊ መንግስት ፕሬዝደንት አቶ ጌታቸው ረዳ በሁሉም የክልሉ ከተሞችና ወረዳዎች ስብሰባ እንዳይካሄድ አዘዙ። ስብሰባ ለማካሄድ እሳቸውን ማስፈቀድ እንደሚያስፈልግ መመሪያ አስተላልፏል። ሌላኛው መረጃችን ነው። በደቡብ ክልል በተቀሰቀሰ ግጭት የመንግስት ወታደሮችና ሲቪሎች ተገደሉ። የአካባቢው አስተዳደር በሚገባ የተደራጁ ያላቸው ታጣቂዎች በፈጸሙት ጥቃት የመንግስት ኃይሎች ተሸንፈው ከተማ መልቀቃቸውም ተሰምቷል። ዝርዝሩን ይዘናል። ኤርትራውያኑ ከእስር ቤት አመለጡ። ቁጥራቸው 12 ይደርሳል የተባሉት ኤርትራውያን ከእስር ቤት ማምለጣቸው ከተረጋገጠ በኋላም ማደኛ ወጥቶባቸዋል። ትሰሙታላችሁም። የብልጽግናው መንግስት በኤምባሲዎች ላይ ክልከላን ጣለም። ይህ ክልከላ ደግሞ ከውጭ የሚያስገቧቸው ተሽከርካሪዎች ጋር የተያያዘ ነው። ተጨማሪ አለን። በሐማስና እስራኤል መካከል ያለውን ልዩነት ለማጥበብ የቀረበውን የማቀራረቢያ ሀሳብ እስራኤል መቀበሏ ተነገረም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ኢትዮጵያውያን ምግብ ለማብሰል የሚያጠፉት ጊዜም ልማት እንዳይረጋገጥ እንቅፋት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩም። ህዝቡ በእግሩ መሄድ አለበት ሲሉም ተደምጧል። በቅርቡ የኢትዮጵያውያንን ኩሽና ቆሻሻ ነው ሲሉ ሲያጣጥሉ የነበሩት ጠቅላይ ሚኒስትሩም አሁን ደግሞ የዶሮ ወጥን ሽንኩርት ነው ሲሉ ሲያጣጥሉ ተሰምቷል። የኢትዮጵያ ባህላዊ ምግብ ሆኖ በውጭ ሚዲያዎችና የቱሪዝም ባለሙያዎች ጭምር የሚነገርለት ዶሮ ወጥንም ኢትዮጵያ ውስጥ የሚበላው እኮ ዶሮ ሳይሆን ሽንኩርቱ ነው ብለው ነው ያጣጣሉት። በሀገሪቱ ውስጥ ለሚከሰቱ ችግሮች አስገራሚ የሚባሉ መፍትሄዎችን በማምጣት የሚታወቁት የብልጽግናው ፕሬዝደንት ኑሮ ተወደደ የሚል ሮሮ ሲሰማም ህዝቡ መዋለድን እንዲቀንስ፣ ዳቦ በሙዝ እንዲበላም፣ ጨው በቅጠል እንዲመገብ፣ እንዲጸልይና መሰል ነገሮችን እንዲያደርግ ሲመክሩ መሰማታቸውም አይዘነጋም።
ይህን በውሃ ብቻ ቀቅለን በልተን ማደር እንችላለን። ትንሽዬ ጨው ጠብ አድርገንበት ሌሎች ደግሞ ነገሮች ጨምረንበት ባቄላ ምናምን ቆንጆ starter ሊሆን ይችላል። አንዳንዶች እንደ main course ይበሉታል። እኛ በምግብ ራሳችን አልቻልንም እንላለን። ግን ደግሞ ዘይቱን፣ በጣም በርካታ ሽንኩርት እና ቅቤ ጨማምረን የምንመገበው የመመገብ ስርዓታችን በጤናችን ብቻ ሳይሆን ዋጋውን ከፍ አድርጎታል። ይሄን 1 ኪሎ ገዝቶ ሰው ሶስት አራት ሰው እራት ሊበላ ይችላል። ለጤናውም ጥሩ ነው። ውሃ ብቻ ይበቃዋል። ቢበዛ ጨው ይጨምራል።
እንዲህ ባሉ ንግግሮቻቸው የሚታወቁት ጠቅላይ ሚኒስትሩም አሁን ደግሞ ህዝቡ ምግብ ለማብሰል የሚፈጀው ጊዜ ረጅም መሆኑን በማንሳት ይህ ልማት አያረጋግጥም ሲሉ ተሰምቷል። በአፍሪካ ህብረት ኮሚሽን ሊቀመንበሩ ሙሳ ፋኪ ማህማት አግባቢነትና በተባበሩት አረብ ኤምሬቶች የፋይናንስ ምንጭነት እሳቸውን በምግብ ዋስትና የሸለመው ፋኦም በኢትዮጵያ ውስጥ 13 ሚሊዮን ህዝብ ለተረጅነት የተዳረገናም የዕለት ምግብም የተቸገረ ስለመሆኑ በቅርቡ መግለጹ አይዘነጋም። በሀገሪቱ ውስጥ የስራ አጦች ቁጥር አሻቅቦ በየዓመቱ ከ4 ሚሊዮን በላይ ወጣትም ስራ አጥ እየሆነ ይገኛል። በዚህ አሃዝ መሰረት ብልጽግና ስልጣን ከያዘ ወዲህ ብቻም ከ20 ሚሊዮን በላይ የሚሆን ስራ አጥ በሀገሪቱ ተፈጥሯል እንደማለት ነው። ይህ ሁሉ የህብረተሰብ ክፍል ስራ አጥ ሆኖ በሚኖርባትና የምግብ እጥረት ያጋጠማቸው ዜጎች የሰው እጅ በሚጠብቁባት ኢትዮጵያ ውስጥ ጠቅላይ ሚኒስትሩ ግን አሁን በሀገሪቱ ምግብ ለማብሰል ረጅም ጊዜ እንደሚባክን ገልጸው ይህም ልማትን ለማረጋገጥ እንቅፋት እንደሚሆን ጠቁሟል። ስለዚህም ሰው በፍጥነት ሞቅ ሞቅ አድርጎ በልቶ በእግሩ መሄድ አለበት ይላሉ።
እንጀራ በማብኳት፣ በመጋገር፣ ያን process ዶሮ ሽንኩርት ሲከትፍ መዋል፣ ያ አድካሚ ስራ ተገቢ አይደለም። ምግብ ለመኖር ብቻ ነው የሚበላው፣ ለመብላት አይኖርም። ለመኖር የሚያስፈልገንን ፈጠን ፈጠን አድርገን ከቀመስን በኋላ ወደሚቀጥለው ስራ ነው መሮጥ ያለብን እንጂ ራሱ ምግቡ ስራ ሆኖ እናቶች ሌሊት ተነስተው ሲያቦኩ፣ ሲጋግሩ፣ ሽንኩርት ሲከትፉ ያን ድካም የሚቀንስ መሆን አለበት። አጠቃላይ ካለን 24 ሰዓት ውስጥ ምግብ ለማብሰል ሰው የሚያጠፋው ጊዜ ውስን ካልሆነ ልማት አይረጋገጥም። በቀላሉ ከሆነ ቦታ ወስዶ ሞቅ ሞቅ አድርጎ እየበላ መሄድ አለበት። በእግሩም መሄድ ከሆነ፣ ዶሮ ሽንኩርት ሳይበዛበት ዘይት ሳይበዛበት የሚበላ ከሆነ ጤነኛ ሰው ይኖረናል፣ ያራበው ሰው ይኖረናል፣ በቂ ካርቦሃይድሬትና በቂ ፕሮቲን ያገኛል።
በቅርቡ የኢትዮጵያውያንን ኩሽና ሲያጣጥሉና መለወጥ አለበት ሲሉ ይተቹ የነበሩት ጠቅላይ ሚኒስትሩም ምግብ ለማብሰል የሚፈጀው ጊዜ የልማት እንቅፋት ይሆናል ከማለታቸው በተጨማሪም ኢትዮጵያውያን የሚታወቁበትን የዶሮ ወጥን ሽንኩርት እኮ ነው በማለት ሲያጣጥሉ ተሰምቷል።
ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላን እንላለን እንጂ primarily የሚበላው ሽንኩርቱ ነው። ሽንኩርቱን መብላት ሳይሆን ወደ ዶሮ መብላት እንድንሸጋገር ነው የሚያስፈልገው። ተጠብሶ በጣም ብዙ ዘይት ብዙ ሽንኩርት ሳይኖርበት ዶሮውን ከዳቦ ጋር እያደረግን መብላት እንድንችል ነው ዋናው ፍላጎት።
ፊልድ ማርሻል ብርሃኑ ጁላ በአማራ ክልል በውጊያ ላይ ላለው ሰሜን ምዕራብ እዝ ትዕዛዝ ሰጥቷል። ዛሬም በክልሉ ዋና መንገዶችን የዘጉት አድማዎችና የሚፈጸሙ ጥቃቶች ቀጥለው ውሏል። አገዛዙ የአየር ወለድ የሰራዊት አባላትንም ሲያጓጉዝ ነው የዋለው። በክልሉ ከሰሞኑ የፋኖ ኃይሎች ያቀረቡትን ጥሪ ተከትሎ የመንገዶች መዘጋት የብልጽግናው መንግስት ያለውን ቁጥጥር መጠን ያሳየ ነው። በክልሉ ርዕሰ መዲና ባህር ዳር ካለፉት ቀናት ጋር ሲነጻጸር የተሻለ እንቅስቃሴ መዋሉ ቢነገርም አንድ የክልሉ የገቢዎች ቢሮ ተሽከርካሪ ላይ ጥቃት ተፈጽሞ ጉዳት መድረሱ ሲሰማም በተሽከርካሪው ላይ የደረሰውን ቃጠሎ የሚያሳዩ የቪዲዮ ምስሎችም ተሰራጭቷል። በዚህ ጥቃትም ሰብአዊ ጉዳት ደርሷል ተብሏል። ባህር ዳር ከተማ ስጋቶች ቢኖሩም በተለይ በመሃል ከተማ አካባቢ ባጃጅን ጨምሮም የንግድ ማዕከላት እንቅስቃሴያቸው ሙሉ ለሙሉ ባይባልም የተመለሱበት ሁኔታ መፈጠሩም ተነግሯል። ከተማዋ በተለያዩ አቅጣጫዎች የሚያገናኙ ዋና መንገዶች ግን ዝግ ሆነው ቀጥሏል። ከባህር ዳር በአውሮፕላን የብልጽግናው ባለስልጣናት ከሰሞኑ ወደ ጎንደር ጉዞ አድርገው የፋሲለደስ ግንብን እየጎበኙ ጎንደርና አካባቢው ፍጹም ሰላም ነው ሲሉ መግለጻቸው የሚታወቅ ነው።
ፋሲል ቤተ መንግስት ነው እያየን ያለን። ይሄም በጠቅላይ ሚኒስትራችን ተነሳሽነትና በአጠቃላይ ወጪውንም ጭምር በመሸፈን ኮንትራት ተሰጥቶ በግንባታ ላይ ነው ያለ። ጎንደር ላይም ይሄ በዋነኛነት ሊሰራበት የቻለበት ምክንያት ጎንደር ከተማ ሰላም በመሆኑ ነው። ጎንደርና በአካባቢው የአንጻራዊ ሰላም ያለ በመሆኑ ነው።
ነዋሪዎች ግን የከተማዋ እንቅስቃሴ በከፊል መገደቡን ያነሳሉ። አንድ የከተማዋ ነዋሪ ከሰሞኑ በከተማዋና በአካባቢው የሚስተዋለው እንቅስቃሴ የተገደበ እንደሆነ ጠቅሰው መጠነኛ የትራንስፖርት እንቅስቃሴዎች እንዳሉም አንስተው ነገር ግን ስጋት ስለመስፈኑ ያስረዳሉ። ይህ የሆነው ደግሞ የፋኖ ኃይሎች ወደ ከተማ ይገባሉ፣ ውጊያም ይቀሰቀሳል ከሚል የመነጨ እንደሆነ ያነሳሉ። ወደ ክልሉና በክልሉ ውስጥ ወታደሮችን ማንቀሳቀስ የተሳነው የብልጽግናው መንግስት አየር ወለድና ኮማንዶዎቹን ዛሬ በጎንደር ኤርፖርት በኩል ሲያጓጉዝ እንደነበርም ታውቋል። በክልሉ ሰሜን ወሎ ዞን ራያ ቆቦ ወረዳ ባለ 3 እግር ተሽከርካሪዎችን ጨምሮ ምንም አይነት የትራንስፖርት እንቅስቃሴም የለም። በሰሜን ሸዋም በአመዛኙ የትራንስፖርት እንቅስቃሴው ቆሟል። አንድ አስተያየት ሰጪ ለአሻም አርሶ አደሮች ሁሉ የዕለት ስራቸውን ማከናወን ማቆማቸውና ይህ ደግሞ የመንግስት ኃይሎችን በመፍራት እንደሆነ ይናገራሉ። ላብነት በዞኑ ልዩ ስሙ ሾለሜዳ በተባለው አካባቢም በቁጥር ያልተገለጹ ሰላማዊ ዜጎች በወታደሮች ስለመገደላቸው እኒህ አስተያየት ሰጪ አብራርተው ከዚሁ በመነሳትም አርሶ አደሮች ሳይቀር በፍርሃት ቤታቸው ስለመዋላቸው ተናግሯል። በምስራቅ ጎጃም ደብረ ማርቆስ በተለይም ከትናንት ጀምሮ የቆመው የትራንስፖርት አገልግሎት እንቅስቃሴን ተከትሎም ዛሬ የመንግስት ሰዎች የአንዳንድ ተሽከርካሪዎችን ታርጋ ሲፈቱናም ባለሱቆችንም ሲያዋክቡ እንደነበር ተነግሯል። ይህ በመላ ክልሉ ያለው ነባራዊ ሁኔታ የዜጎችን እንቅስቃሴ ከመገደቡና ኑሮ ላይም ጫና ከመፍጠሩ ባሻገር በብልጽግናው መንደር ከፍ ያለ ድንጋጤን የፈጠረም ሆኗል። እነዚህ መንገዶች መዘጋታቸው ግን የደፈጣ ጥቃቶችን መጠን ቢቀንሰውም ዛሬው ውጊያው የቀጠለባቸው አካባቢዎች ግን አሉ። በምዕራብ ጎጃም ሰከላ ግሽ አባይ አካባቢ እንደዚሁም በማዕከላዊ ጎንደር አርባያ ቀጠና የተደረጉትን በምሳሌነት የሚጠቀሱ ናቸው። በዚህ ክልል ባለፈው አንድ ዓመት ጊዜ ውስጥ ተሳትፎም በ10 ሺዎች የሚቆጠሩ ወታደሮችን እንዳጣ ይነገርለታል። የሰሜን ምዕራብ እዝ አሁንም በክልሉ በርካታ ስፍራዎች ላይ ስምሪትን ወስዶም ይገኛል። ዛሬም ፊልድ ማርሻሉ ለዚህ እዝ በቪዲዮ ኮንፈረንስ ትዕዛዝና መመሪያ መስጠታቸው ታውቋል። መመሪያቸውም የጽንፈኛውን ህልም አምክኖ ክልሉን ከመፍረስ እየታደገ ያለ ጠንካራ እዝ ነው ከሚል የሚጀምር ነው። በቀጣይነትም ወታደራዊ አዛዥ ሆነው የኢትዮጵያ መዳኛ ነው ሲሉ የሚገልጹት የብልጽግናን ስልጣን ለማስጠበቅ የዚሁ እዝ ወታደሮች የሚሳተፉበት የእርስ በርስ ጦርነቱ ላይ የሚወሰደው ስምሪት ይቀጥል የሚል ነው።
የትግራይ ጊዜያዊ መንግስት ፕሬዝደንት ጌታቸው ረዳ በሁሉም የክልሉ ከተሞችና ወረዳዎች ስብሰባ እንዳይካሄድ አዘዙም። ስብሰባ ለማካሄድ እርሳቸውን ማስፈቀድ እንደሚያስፈልግ መመሪያ አስተላልፏል። ሰሞኑን ከህወሓት አመራርነትም ሆነ አባልነት የታገዱትና ይኸው እገዳ የተላለፈባቸው በርካታ ሰዎች ያሉበትን ጊዜያዊ መንግስት የሚመሩት አቶ ጌታቸው ረዳም በቅርቡ ባስተላለፉት መልእክት የደቡብ አፍሪካው የሰላም ስምምነት መተግበር ከሁሉም በፊት ቅድሚያ የሚሰጠው መሆኑን መግለጻቸው አይዘነጋም። ዛሬ ለሁሉም የክልሉ ወረዳዎች መቀለን ጨምሮ ለሁሉም ከተሞችና ክፍለ ከተሞች ባሰራጩት የስራ መመሪያ ደግሞም በየትኛውም የትግራይ ክልል ውስጥ ስብሰባ መካሄድ እንደሌለበት ገልጿል። በጊዜያዊ መንግስቱ ስር ላሉ ሁሉም ዞኖች፣ ወረዳዎች፣ ከተሞችና ክፍለ ከተሞች እንደዚሁም የወረዳ ምክር ቤቶች ብለው ባሰራጩት መመሪያ ላይ ያልተመለሰ ህዝብና መሬትን መመለስ፣ ሰላምን ማጠናከር፣ መልሶ ግንባታን ማከናወን፣ የኮሌራ ወረርሽኝን መከላከልና መሰል መንግስታዊና ህዝባዊ እቅዶች ስላሉን እነዚህን ስራዎች ወደ ጎን በመተው የሚካሄድ ስብሰባም የጊዜያዊ አስተዳደሩ ስራዎችን የሚጎዳ ስለሆነ መካሄድ አይችልም ብሏል። ስብሰባ ማድረግ የምትፈልጉ ከሆነም ከትግራይ ክልል ፕሬዝደንት ጋር ተነጋግራችሁ መሆን አለበት ያሉት አቶ ጌታቸው ከዚህ ውጭ የሚካሄድም ሆነ የሚጠራ ስብሰባ ተቀባይነት እንደሌለው ታውቆም ቁጥጥር እንዲደረግ መመሪያ ማስተላለፋቸው ተሰምቷል። እየተጠናቀቀ ባለው በዚህ ዓመት መጀመሪያ ወራት ላይ የህወሓት ጽሕፈት ቤት የካድሬ ስብሰባ አደርጋለሁ ብሎ በጠራበት ወቅት አቶ ጌታቸው መንግስታዊና የመኸር ስራዎች መከናወን አለባቸው በሚል መከልከላቸውም የሚዘነጋ አይደለም። በወቅቱ የካድሬዎቹ ስብሰባን የጠራው የህወሓት ጽሕፈት ቤትም የጠራውን ስብሰባ ለመበተን ተገዶ ነበር። አሁን ስብሰባ እንዳይደረግ ክትትልና ቁጥጥር ይደረግ የሚል መመሪያ ለመንግስታዊ መዋቅራቸው ያስተላለፉት አቶ ጌታቸውም ከአመራርነት አንስቶ ከአባልነት የሚያገዳቸው ድርጅታቸው ህወሓት በተለያዩ የክልሉ አካባቢዎች ስብሰባ እንዳያደርግ እየከለከሉ ስለመሆኑ ግን በደብዳቤያቸው ላይ አልጠቀሱም። የስብሰባ ክልከላውና እቀባውም መቼ እንደሚጠናቀቅ ያሰራጩት መመሪያ ላይ የተሰጠ ፍንጭ የለም። ኤርትራውያኑ ከእስር ቤት አመለጡ። ቁጥራቸው 12 ይደርሳል የተባሉት ኤርትራውያን ከእስር ቤት ማምለጣቸው ከተረጋገጠ በኋላ ማደኛ ወጥቶባቸዋል። ኤርትራውያኑ ያመለጡት ከኬንያ እስር ቤት ነው። ከፖሊስ ጣቢያው ያመለጡት ኤርትራውያን እስረኞች በህገወጥ መንገድ ወደ ኬንያ ገብተዋል ተብለው የተያዙ መሆናቸውም ተገልጿል። 12ቱን ኤርትራውያንን ለመያዝ ፍለጋ የተሰማራው የኬንያ ፖሊስ እስረኞቹ ያመለጡት ማክሰኞ ሊነጋጋ ሲል መሆኑን ገልጿል። ቢቢሲ የሀገሪቱን ባለስልጣናት ዋቢ አድርጎ እንደጻፈው ፖሊስ ሁሉንም መልሶ ለመያዝ ፍለጋ ላይ ተሰማርቷል። በህገወጥ መንገድ ወደ ኬንያ የገቡ ናቸው ተብለው ታስረው የነበሩትና ማምለጣቸው የተነገረው 12ቱ ኤርትራውያን ስም ዝርዝር የወጣ ሲሆን ሁሉም በጎልማሳ ዕድሜ ክልል ውስጥ እንደሚገኙም ተነግሯል። ኤርትራውያኑ በየትኛው የኬንያ አቅጣጫ ገብተው እንደተያዙና መቼ በቁጥጥር ስር እንደዋሉም እንደዚሁም የፍርድ ሂደታቸው ምን ደረጃ ላይ እንደሚገኝ ግን ዘገባው ያለው ነገር የለም። ከኤርትራውያኑ ጋር ከእስር ቤት ማምለጡ የተነገረለትና ሚስቱን ጨምሮ 42 ሴቶችን ገድሏል ተብሎ ጉዳዩ በፍርድ ቤት የተያዘው ኮሊንስ ጁማይስም ይገኝበታል ተብሏል። ከ40 በላይ ሴቶችን በመግደል ተጠርጥሮ በቁጥጥር ስር የነበረው ጁማይሲም ከሌሎች ተጠርጣሪዎች ጋር ባለፈው አርብ ፍርድ ቤት ቀርቦም ተጨማሪ 7 የምርመራ ቀናት ለፖሊስም ተፈቅዶ ነበር። በደቡብ ክልል በተቀሰቀሰ ግጭት የመንግስት ወታደሮችና ሲቪሎች ተገደሉ። የአካባቢው አስተዳደር በሚገባ የተደራጁ ያላቸው ታጣቂዎች በፈጸሙ ጥቃት የመንግስት ኃይሎች ተሸንፈው ከተማ መልቀቃቸውም ተገልጿል። ሀገሪቱን የጎበዝ አለቆች ምድር ያደረገው የብልጽግናው አገዛዝ በአራቱም የሀገሪቱ አቅጣጫ ታጣቂዎች የሚፋለሙባት ኢትዮጵያን እየመራ በቀጠለበት በአሁኑ ወቅት በየቀኑ የታጣቂዎች ጥቃትና የሰላማዊ ዜጎች ሞት መሰማቱም ቀጥሏል። በአንጻራዊነት ሰላም የነበሩ አካባቢዎችም አዳዲስ ታጣቂዎችና ግጭቶችን የሚያስተናግዱም ለሰው ሞት ምክንያት የሚሆኑ ሆኗል። በደቡብ ኢትዮጵያ ክልል በኮንሶ ዞን ሰገን ከተማ ባለፈው ቅዳሜና ከትናንት በስቲያ እሁድ በደረሰ ጥቃትም 6 ነዋሪዎችና 5 የፖሊስ አባላት መገደላቸው ተሰምቷል። የዞኑ መንግስት ጥቃቱን ያደረሱት አካላት የታጠቁ ጽንፈኛ ኃይሎች ናቸው ሲል እንደጠራቸው የዘገበው ኢትዮጵያን ኢንሳይደር ከቅዳሜ አመሻሽ ጀምሮ እስከ ማግስቱ ጠዋት ድረስ ሲዋጉ ማርፈዳቸውንም ተናግሯል። ታጣቂዎቹ በመጀመሪያ ኢላማ ያደረጉት የወረዳውን የአስተዳደርና የጽህፈት ቤት ተቋም እንደነበር ያስረዱ የመንግስት ኃላፊዎች ፖሊስ ጣቢያውን ማጥቃታቸውን ገልጿል። ታጣቂዎቹ በደንብ የተደራጁ ሲል የገለጸው የአካባቢው አስተዳደር በተኩስ ልውውጡ 5 የፖሊስ አባላትና 6 ሲቪሊያን መገደላቸውን ይገልጻል። ታጣቂዎቹ ከጸጥታ ኃይሎች አቅም በላይ በመሆናቸው የፖሊስና የሚሊሻ አባላት ከትናንት በስቲያ እሁድ ከተማይቱን ለቀው ለመውጣት መገደዳቸውን አክሏል። የብልጽግናው መንግስት ቅዳሜ ሌሊት የክልሉ አድማ በታኝ የጸጥታ ኃይሎችን ወደ ስፍራው ቢያሰማራም የጸጥታ ኃይሎቹ ከተማይቱን ተሸንፈው ከመልቀቅ ግን አልተረፉም።
ከዛም በኋላ ታጣቂዎቹ ቤት ለቤት እየዞሩ 6 ሰላማዊ ሰዎችን ገድለው የሰገን ወረዳ አስተዳደር ጽሕፈት ቤት፣ የከተማይቱ ፋይናንስ ቢሮና የከተማይቱ ፖሊስ ጽሕፈት ቤትን በማጥቃት መኪናዎችና ሞተር ሳይክሎችን ወስደዋል ይላል። ታጣቂዎቹ እስከ ዛሬ ጠዋት ድረስ ከተማዋን ተቆጣጥረው መቆየታቸው የሟቾችን አስከሬን አንስቶ መቅበር እንዳልተቻለም የወረዳው አስተዳዳሪ ገልጿል። የመከላከያ ሰራዊትና የፌዴራል ፖሊስ አባላት ትናንት ሰኞ ከሰዓት በሰገን ከተማ አቅራቢያ ወደምትገኝ ቀበሌ ቢደርሱም ወደ ሰገን ከተማ አለመግባታቸውንም አክሏል። በአካባቢው የጸጥታ መደፍረስ በተደጋጋሚ መከሰት የጀመረውም በቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የነበረው የሰገን አካባቢ ሕዝቦች ዞን አደረጃጀት በአዋጅ ከፈረሰ በኋላ ነው። ይህንን ተከትሎም የሰገን ከተማ በኮንሶ ዞን የሰገን ዙሪያ ወረዳ ስር እንዲጠቃለል ተደርጓል። ይህንን አደረጃጀት የሚቃወሙ ኃይሎች ደግሞ ትጥቅ አንስተው በመንግስት ላይ ጥቃት መሰንዘር ጀምሯል። የብልጽግናው መንግስት በኤምባሲዎች ላይ ክልከላ መጣሉ ተነገረም። ይህ ክልከላ ከውጭ ከሚያስገቧቸው ተሽከርካሪዎች ጋር የተያያዘ ነው። ከጥቂት ሳምንታት በፊት ሁለት የብልጽግናው መንግስት ሚኒስቴር መስሪያ ቤቶች በአንድ ጉዳይ ላይ ያወጡት መግለጫ አግራሞትን ፈጥሮ ያለፈ እንደነበር ይታወሳል። በትራንስፖርት ሚኒስቴርና በገንዘብ ሚኒስቴር በኩል የተሰጡ መግለጫዎችም በነዳጅ የሚሰሩ ተሽከርካሪዎች ተከልክለዋልና አልተከለከሉም የሚሉም ነበሩ። በዚህ ሂደት ውስጥ ሆኖ ግን ኤምባሲዎችና ዓለም አቀፍ ድርጅቶች ሳይታገዱ ቆይተው ነበር። አሁን የብልጽግናው መንግስት ተቀማጭነታቸውን ኢትዮጵያ ውስጥ ያደረጉም ቀጠናዊና ዓለም አቀፋዊ ድርጅቶች እንደዚሁም የውጭ ኤምባሲዎች በነዳጅ የሚሰሩ ተሽከርካሪዎችን ወደ ሀገር እንዳያስገቡ አግዷል። የውጭ ጉዳይ ሚኒስቴር ውሳኔው ሀገሪቱ ወደ ታዳሽ ኃይል የምታደርገው ሽግግርና የካርበን ልቀትን ለመቀነስ የገባቸው ቃል ኪዳን አካል ነው ይላል። ብልጽግናው በነዳጅ የሚሰሩ ተሽከርካሪዎችን ወደ ሀገሪቱ እንዳይገቡ ያገደው ባሳለፍነው ጥር ወር ነበር። በአሁኑ ወቅትም በሀገሪቱ 100,000 አካባቢ የሚጠጉ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች እንዳሉ ይገመታል። ኢትዮጵያ በነዳጅ የሚሰሩ ተሽከርካሪዎችን በማገድም በዓለም የመጀመሪያዋ ናት። በሐማስ እና እስራኤል መካከል ያለውን ልዩነት ለማጥበብ የቀረበውን የማቀራረብ ሀሳብ እስራኤል መቀበሏን አሳወቀች። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋርም በጉዳዩ ላይ መክሯል። የማቀራረብ ሀሳብ በሚል የተጠራው ሰነድ ሁለቱ ወገኖች በተኩስ አቁምና በታጋቾች ልውውጥ ዙሪያ ያልተስማሙባቸውን ሀሳቦች የሚያስታርቅ ነው ተብሏል። ከኔታንያሁ ጋር 2 ሰዓት ተኩል ያክል በጉዳዩ ዙሪያ የተናገሩት አንቶኒ ብሊንከን የጋዛውን ጦርነት ለማስቆም የመጨረሻውና የተሻለው አማራጭ ይህ ነው ብሏል። አክሎም አሜሪካና ሌሎች አደራዳሪዎች ያቀረቡትን ይህንን የማቀራረቢያ ሀሳብ እስራኤል እንደምትቀበለው ኔታንያሁ እንደገለጹላቸው አንስተው ሐማስም ተመሳሳዩን እንዲያደርግ ጠይቀዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።